ማለት ነው። ምንም ጥያቄ የለውም። ይሄ እርግጥ ያው የታመነ ነገር ነው። ይሄም በዚሁ እንትን እንላለን። እስቲ ዛሬ ወደ 22ኛው ወደ 122ኛው የአድዋ በዓል እንሂድ እስቲ፣ ሰዓት ለመቆጠብም ብለን ማለት ነው። ስለዚህ እንግዲህ የ122ኛው የአድዋ ድል በዓል ዛሬ 26 ዓመት ሙሉ፣ 26 ዓመት ሙሉ አይከበርም ያለውን፣ 26 ዓመት ሙሉ እነ ሰማያዊ ፓርቲ እና አንድነት ፓርቲ ወጥቶ ሊያከብር የወጣውን ሲመታ የነበረው፣ ሲደበድብ የነበረው ዛሬ በምን አይነት ሂሳብ ነው ሊቀ ሰይጣኑ ወያኔ ኢትዮጵያን ሲወጓት የነበሩት፣ ኢትዮጵያን በባንዳነት ከጣሊያን ጎን ተሰልፎ ሲወጉ የነበሩት ዛሬ በምን አይነት ሂሳብ ነው ከኛ ከኢትዮጵያኖች ጋር አድዋ በዓልን የሚያከብረው? በምን አይነት ሂሳብ ነው? ንገሩን እስቲ። በምን አይነት ሂሳብ ነው? እንደው እንነጋገር ከተባለ የሀገር ኢኮኖሚ ማለት ነው እንግዲህ የምንዛሪ ዋጋ ባሸንትን ባሻቀበበት፣ ምንዛሪ እጥረት ባንገላታው ሰዓት ላይ ዘጠኝ ምናምን ፕሮጀክት አድዋ ተራራ ላይ እገነባለሁ ብሎ መሰረት ድንጋይ መጣሉስ እንደው 26 ዓመት ሙሉ የት ነበራችሁ? የት ነበራችሁ? ዛሬ እንዴት ነው? በምን አይነት ሂሳብ ነው እኛ በዚህ እንቀለበሳለን ብላችሁ አድዋ በዓል ሊያከብሩ የምኒልክ ታሪክን ዛሬ ሲጠሉት የነበረውን፣ ጥላሸት ሲቀቡት የነበረውን፣ አማራና ኦሮሞ መካከል ለማባላት ያን ሁላ ታሪክ ሲሰሩ የነበሩትን ረስተው አድዋ ከበሩ ብለን እንደው ቀልባችን የሚራራ መስሏችሁ ነው ወይስ የሕፃን ልጅ ጨዋታ እንቆቅልሽ ነው እንትን ያላችሁ? እስቲ ንገሩን እስቲ። እንዴ፣ በአንድነታችሁ እኮ ማለት እናውቃለን እኮ። ሲወጉ አባቶቻችሁ እኛን ያውል አባቶቻችሁ የእኛን አባቶች ሲወጉ እንደነበር እናውቃችኋለን እኮ። እስቲ እንንገራችሁ፣ ግድ የለም። እስቲ እንደዛማ ከሆነ እንፈራረጥ ካለ እኔ ዛሬ የአክሱሞችን አልከተትኩም፣ የተንቤዎቹ አልከተትኩም፣ እያንዳንዱ አልገባውም። እኔ የአድዋዎቹን ብቻ መርጬ አድዋዎቹ identity ያቸውን ስለማቅ፣ ይኸውልህ ደህንነቶቹ አድዋዎቹን ቅጻቸው ስላለኝ፣ አንድ ሰው ደህንነት ሲሆን ቅጹ ይሞላል። ከፍተኛ ደህንነቶች ሲሆኑ ሰው በየ3 ወሩ ይሞላሉ። ታች ላይ ያሉት ደህንነቶች ከሆኑ በየወሩ ይሞላሉ። ስለዚህ በየ3 ወሩ የሚሞሉት ትላልቆቹ ማለት ነው እና በአመት አመት የሚሞሉት አሉ። የነሱ እንዳለ ቅጾች አሉኝ። እኔ ማን ማን ነው፣ የት ነው፣ አድዋ ከሆነ አድዋ ከሆነ አድዋ ነው፣ አክሱም ከሆነ አክሱም ነው ብሎ ነው የሚሞላው። በዛ ቅጽ መሰረት እነግራችኋለሁ። ያ ቅጽ ነው እኔ ምነግራችሁ። በዛ ቅጽ መሰረት ሁሉንም ፈልፍያቸው አድዋዎች ብቻ ነው ያወጣሁት። ስለዚህ አድዋዎቹ ነው የምጠራላችሁ። እነዚህ የባንዳ ልጆች ነው የምጠራላችሁ። እነዚህ የባንዳ ልጆች እንግዲህ ዛሬ እንግዲህ አረፋ ምን እያስደፈቁ አረፋ መድፈቅ አለባችሁ። እስቲ የባንዳዎቹ እንግዲህ ሚኒስቴር ምናምን የሆኑት፣ የትግራይ ክልል እንዳለ ማዕከላዊ ኮሚቴ ምናምን የሆኑትን እነሱ ነው የምንጠራው። እነዚህ ባንዳዎቹን ብቻ ነው እንጂ የምንጠራው የአክሱሙን፣ የመቀሌውን፣ የተንቤውን የምናምንን አንጠራም። አድዋ ብቻ፣ ከአድዋና ከአንጥጮ ብቻ የወጡ፣ አድዋና አንጥጮ ማለት ቅርብ ለቅርብ ነው። የግማሽ እንትን የ20 ደቂቃ መንገድ ነው። የ20 ደቂቃ መንገድ ነው በእግር ማለት ነው እንጂ አንድ ናቸው። አንጥጮና አድዋ ማለት አንድ ነው እዚህ ላይ። ስለዚህ አድዋዎቹን ብቻ ነው የምንጠራው ማለት ነው። እስቲ እዚህ ጋር ልብ ብለህ ስማ። እንግዲህ የአድዋ ባንዳ የባንዳ ልጆች ኢትዮጵያን አባቶቻቸው ኢትዮጵያን ሲወጉ የነበሩት ዛሬ በምን ሂሳብ ነው የፈቀዱልን? ምን አስበው ነው የሚለውን ታሪካቸውን ቁጭ ቁጭ እናድርግላችሁ። ስለዚህ እንግዲህ አንደኛ ስብሐት ነጋ ማለት አባቱ እንግዲህ የታወቀ ነው። እሱ ከአድዋ አባቱ የባንዳ ባንዳ ልጅ ሴተኛ አዳሪን ያገባ እናውቀዋለን። እነ ተከስተ እንዴት እንደተወለዱ በደንብ አድርገን እናውቃለን። ከቡና ቤት እንዴት እንዴት እንደተወለዱ እናውቀዋለን። እሱም ከአሁን በፊት ተናግሬያለሁ ታሪኩ። እሺ፣ መለስ ዜናዊን ታውቃላችሁ። መለስ ዜናዊ ከአድዋ ውስጥ የተወለደ ምን ያለ ባንዳ ባንዳ ልጅ እና አቶ አስረስን እንግዲህ ፎታቸው ሁሉ ተለቋል፣ ታውቃላችሁ። ደብረ ጽዮንን ሂድ፣ ይሄም አድዋ ነው። ይሄም ባንዳ የባንዳ ልጅ ነው። እንትን አርከበ ቁባይን እዩት። አርከበ ቁባይም እንደዛው። ብርሃነ ገብረ ክርስቶስን እዩት። ብርሃነ ገብረ ክርስቶስም እንደዛው። ፈትለወርቅ ገብረ እግዚአብሔር ነጋን እዩት። የስብሐት ነጋ ወንድም ልጅ እሷንም እዩት። እሷም እንደዛው። አስመላሽ ወልደስላሴን እዩት። ይሄ እውሩ ማለት ነው። ፓርላመንቱ ላይ ዛሬ ያሸነፈው። ቅዱሳን ነጋን እዩት። ቅዱሳን ነጋ የስብሐት ነጋ እህት። ዘርአይ አስገዶምን እዩት። የኢቲቪ፣ የኢቲቪ፣ የኢቢኤስ የኢቢሲ ኮንትን ስራ አስኪያጅ ማለት ነው። ተክለወይኒ አሰፋን እዩት። ተክለወይኒ አሰፋ ማለት ያው የምታውቁት የማህረት ረድኤት ኃላፊ የነበረ። አባዲ ዘሙን እዩት። አባዲ ዘሙ ማለት ይሄም አድዋ ነው። እንዳለ አድዋ ነው የምጠራላችሁ። እኔ ሌላ ቦታ እየጠራዋለሁ ወገኖቼ። እና አባዲ ዘሙ ማለት የሱዳን ኤምባሲ የነበረው እንግዲህ በአክሱም ስም ደግሞ የሚነግድ አለ። በአክሱም ስም የሚነግድ አክሱም ነኝ የሚል ግን ዘር ነገዱ ሁለመናው ግን ከአድዋ የሆነ ስዩም መስፍን፣ ይሄም አድዋ ነው። ግን እሱ የሚነግደው እኔ አክሱም ነኝ እያለ ነው። ግድ የለም፣ ይሄም አድዋ ነው። ምንም እናውቀዋለን። እሺ፣ 13ኛ ላይ እንምጣ እስኪ። ሮማን ገብረስላሴን እዩት። ሮማን ገብረስላሴን እዩት። ይሄም አድዋ ነው። አብሰሎም ነጋን እዩት፣ የስብሐት ነጋ ወንድም፣ ይሄም አድዋ ነው። እንግዲህ አሁን በጣም ትልቁ ሀብታም ነው። አዲስ ባሌማን እዩት። አዲስ ባሌማ ግማሽ ጎኑ አድዋ ነው፣ ግማሽ ጎኑ አይታወቅም፣ ግማሽ ጎኑ ግን አዲስ አበባ ነው ይባላል። እንግዲህ 11ዱን የስብሐት ነጋ ቤተሰቦች ደግሞ ይዋት። 11ዱን የስብሐት ነጋ ቤተሰብ ከአድዋ ናቸው። እነዚህ እንዳለ ባንዳ ባንዳዎች ናቸው። እሺ፣ እንደው ሌሎቹ ገና ነው፣ እስመጣባቸዋለሁ፣ አልቀረም ገና። ይሄ ማዕከላዊ ኮሚቴ ምናምን ላይ ሁለላች ላይ ያላችሁ በታትኛችሁ ነው። እስቲ ወደ ሚሊሻው እንሂድ። የአድዋ ባንዳ ልጆች የሊቀ ሰይጣን ወያኔ unprofessional ደህንነቶችን ደግሞ እንጥራ እስቲ። Unprofessional ደህንነቶችን ቁጭ ቁጭ እናድርግላቸው። Unprofessional ደህንነቶች የተባሉትን ማለት ነው። እና አንድ ጌታቸው ሰፋ፣ ይሄ አድዋ ነው። እንግዲህ አማኑኤል ክሮስ፣ ይሄም አድዋ ነው። መኮንን ገብረ ማርያም፣ ይሄም አድዋ ነው። ሀደራ በራ፣ ይሄም አድዋ ነው። ኢሳያስ ወልደ ጊዮርጊስ፣ ይሄም አድዋ ነው። ልዑል ታፈረ፣ ይሄም አድዋ ነው። ታደሰ ገብረ ስላሴ፣ ይሄም አድዋ ነው። ወይ ጉድ! እስቲ አሁንም ከእንደገና ወደታች እንወርድና የአድዋ ባንዳ ልጆች የሊቀ ሰይጣን ወያኔ የወንጀል ማምረቻ፣ ወንጀል መከላከል ማለት ነው። የወንጀል ማምረቻዎችን እስቲ የወንጀል ማምረቻችን ደግሞ እንሂድ። ግርማይ ማንጁስ፣ ይሄም አድዋ ነው። እንደው በአባቱ እንኳን ኦሮሞ ነው ይባላል፣ ግን እናቱ አድዋ ነች። አድዋ ውስጥ ነው የተወለደው እና ግርማ ማንጁስ አድዋ ነው። ተክላይ ፀሐይ ሙሉ በሙሉ ይሄም አድዋ ነው። ታደሰ መሰረት አድዋ ነው። እንግዲህ ታደሰ መሰረት ያው የማዕከላዊ እስር ቤት እንግዲህ አራጅ፣ የአውሬዎቹ ደም ገባሪ ምናምን የነበረ፣ በጣም አሰቃቂ ወንጀል የሚፈጽም፣ ጥፍር ነቃይ፣ በጣም ብልት የሚያኮላሸው፣ እጅ ምናምን ጡት ምናምን በምላጭ የሚቆራርጥ አሰቃቂው ሰው፣ የአውሬው አውሬ ደም ገባሪ፣ 56 አማራ ህዝብን ሀለዋ ወያኔ ላይ ደም የገበረው እንግዲህ እዛ የተገበረበት የአውሬ ቁጥር የታወቀበት ታደሰ መሰረት ነው። እዚህ ላይ እሺ፣ እዚህ ላይ እሱ በወንጀል መከላከል በወንጀል ማምረቻ ነው የሚጠቃለለው። እሱ በወንጀል ማምረቻ ስር ነው የምናስገባው ማለት ነው። እንግዲህ አሁን ደግሞ የአድዋ ልጆች የሊቀ ሰይጣን ወያኔ የትግራይ ሚሊሻዎችን ጀነራሎች ናቸው። እንግዲህ የትግራይ ሚሊሻዎች ጀነራሎች የተብዬዎች ናቸው። እስቲ ቁጭ ቁጭ እናድርግላቸው። እነዚህንም በአንድ ቶሎ ቶሎ ቁጭ ላድርግላቸውና ከዛ በኋላ እመጣባቸዋለሁ። እንግዲህ እነዚህ ናቸው እንግዲህ ከኛ ጋር ዛሬ የሚያከብሩት። አንድ ሚሊሻው እንግዲህ ሚሊሻው ጀነራሎች ማለት ነው። አንድ ያው አሁን ሙሉ ጀነራል የተሰጠው እነ ሳሙራ ምናምን እዚህ ላይ የሉበትም። ይቅርታ፣ እነ ሳሙራ ምናምን እነ ሳረ መኮንን ምናምን የሉበትም። እኔ ባንዳዎቹን ብቻ ነው እንጂ እኔ የባንዳ ልጅ የሆኑ ብቻ ከአድዋ ውስጥ ብቻ ቁጭ ቁጭ አድርጌ በመረጃ ነው ለቅሜ ያወጣው እንጂ እነ ሳሙራ የሉም ምናምን ብለህ ልደነግጥ ትችላለህ። እነ ሳረ መኮንን የሉም ብለህ ልደነግጥ አያገባኝም። እኔ ስለ እነሱ አይደለም፣ ስለ አድዋዎቹ ነው። አድዋ ከተነሳ ዛሬ የምታከብሩ ከሆነ እኔ ስለ እናንተ ነው። እሺ፣ አንድ ሙሉ ጀነራል የተሰጠው እንትን ሚሊሻው አብርሃም ወልደ ማርያም። እንግዲህ አብርሃም ወልደ ማርያም ማለት ያው ጀነራል ብሎ የተሰጡት ነው፣ ሙሉ ጀነራል፣ እሱንም ታውቁታላችሁ። ሁለት ሀለፎም እጅጉ፣ ያው ሚሊሻው ሀለፎም እጅጉ ያው ጀነራል ተብሎ ነው የተቀመጠው። እኛ ሚሊሻ ብለን ነው የምንጠራው። እሺ፣ ሚሊሻው ጀነራል ታደሰ ወረዳ፣ ይሄም ሚሊሻ ብለን ነው የምንጠራው። ጀነራል እነሱ ሰጥቶታል። አራት ሚሊሻው ጀነራል ክንፈ ዳኘ፣ እኛ ሚሊሻ ብለን ነው የምንጠራው። በነገራችን ላይ ሚሊሻ ብለን ነው የምንጠራው። እዚህ ጋር ሁሌ ምን እኛ ሚሊሻ ብለን ነው የምንጠራው ማለት ነው ወገኖች። እሺ፣ ሚሊሻው ጀነራል ወዲ ሮማን እዚህ ጋርም አለ። ሚሊሻው ጀነራል ወዲ መድህን፣ እንግዲህ ይሄም ጀነራል ብለው ነው የሚጠሩት። ሚሊሻው ጀነራል ማሾ፣ ይሄ ኦሮሞ ህዝብን የገደለ ያስገደለ፣ ያው እንግዲህ ከጀነራል እንትን ሚሊሻው አብርሃም ወልደ ማርያም ይሄ ሙሉ ጀነራል የተሰጠው ጋር አብሮ እንትን የገደለ ነው። 1 ሚሊዮን ያፈናቀሉ ናቸው። እሺ፣ ስምንተኛ ሚሊሻው ጀነራል ሀዋዝ፣ ይሄም አድዋ ነው። ሁሉም አድዋ ናቸው። ሚሊሻው ጀነራል ዮሐንስ ገብረ መስቀል ይሄም አድዋ ነው። ሚሊሻው ጀነራል ብርሃን ነጋሽ ይሄም አድዋ ነው። ሚሊሻው ጀነራል ሞላ፣ እኛ ሚሊሻ ብለን ነው የምንጠራው፣ እነ ጀነራሎቹን እስክታውቁ ድረስ ነው። ሚሊሻው ጀነራል ሞላ ይሄም አድዋ ነው። ሚሊሻው ጀነራል ወዲ ገዛኢ ይሄም አድዋ ነው። ሚሊሻው ጀነራል መስፍን ይሄም አድዋ ነው። ሚሊሻው ጀነራል ወዲ አበይ እበይተ ይሄም አድዋ ነው። እንግዲህ እናንተ የባንዳ ባንዳ ልጆች ከአንድ መንደር ውስጥ እንዳለ ማለት ከአንድ መንደር ውስጥ ማለት ከአንድ መንደር ውስጥ ተሰባስባችሁ እናንተ እኮ ማለት እናውቃችኋለን ታሪካችሁ። ጫካ ላይ ያላችሁ ግንኙነት መደረግ አይቻልም በተባለበት ሰዓት እያንዳንድ ወንድ ለወንድ ስትገላለብ የነበርክ እንደዚህ አይነት በኢትዮጵያ ምድር ላይ እንዲህ አይነት ውርደትን ያመጣ፣ ኢትዮጵያ ምድር ላይ ውርደትን የጫንክ፣ ዛሬ አድዋ በዓል የአድዋ ጀግኖች ድል በዓል እንዳይከበር 26 26 ዓመት ሙሉ ቁጭ ብድግ ብለህ ስትጠብቅ የነበርክ እናንተ እኮ ከአድዋ ውስጥ የወጣ ማለት የተረገመች እናት ኢትዮጵያ ምድር ላይ እናት ጡት ነካሾች እነዚህን እኮ ነው የወለደችው። እነዚህን ነው የወለደችው። አየህ፣ ዛሬ ሙሉ በሙሉ አገሪቷ ያለችው በእነዚህ ሚሊሻ ቁጥጥር ስር ነች። ደህንነቱን አሳየኋችሁ ወይ ወንጀል ማምረቻ ወንጀል መከላከል ያለውን አሳየኋችሁ። እንዳለ መከላከያ ብሎ የሚጠሩት እኛ በሚሊሻ ነው የምንጠራው እና እንዳለ ያሳየኋችሁ። እነዚህ ናቸው እንግዲህ ዛሬ የአገሪቷን ስልጣን ለማስጠበቅ አዋጅን አሳውጀው እኛን ለመግደል ለማሳረር ለአውሬ 66 ለመገበር ዛሬ እኛን ለመፎገር ከእኛ ጋር የአድዋ ድል በዓል ያከብራል። ወገኖች ይሄ ነው እውነት፣ ይሄ ነው። ገባ? ንገረኝ ካልክ ደግሞ ይኸውልህ እያሰፋው እነግርሃለሁ። ለምሳሌ ይኸውልህ እስቲ ስዩም መስፍንን እዩት። ልጅ ወልዶ ማለት ነው የውጭ ጉዳይ የውጭ ግንኙነት እንትን የወያኔ ሓርነት ትግራይ ላይ የውጭ ግንኙነት በሚሰራበት ሰዓት ላይ ሂዶ ከሱዳን እንትን ሱዳን ከትግራይ ልጅ ወለደ። ከዛ በኋላ ልጁን ደብቆ አሳድግልኝ ብሎ የሰጠውን ልጅ ከስልጣን ቦነስ ገምቶት አዲስ አበባ ሲገባ ያ ያሳደገልኝ ልጅ መጥቶ እንኳን እዛ ጋር ውጭ ጉዳይ ሚኒስቴር ቢሮ በአጃቢዎቹን ሲያስጠይቅ ሲያስለምን ምን አልከው? እንዳመጣ እኔ እንዳላየው የኔ ልጅ አይደለም ያልከው? ወራዳ ልጅህን ምክድ ልጅህን ለምነ ህፃን ልጅ ለምነ አሳድግልኝ ብለህ ሰጠው። ከዛ በኋላ አሳድጎልህ ምን ብሎልህ ቦነስ ቀንቶ አንተ ጠቅላይ ሚኒስቴር ቢሮ ውጭ ጉዳይ ሚኒስቴር ቢሮ እየሰራ ያንተን ልጅ ተሸክሞ መጥተው የኔ ልጅ አይደለም ያልክ ወራዳ አንተን እንግዲህ እንዳንተ አይነቱ ገባ። እናንተ ወራዶች ናችሁ እኮ ወራዶች። ይህ እስቲ ጌታቸው ሰፋን ይኸው እስቲ ይሄን ጌታቸው ሰፋ ሸዊት የሚባል የውጭ እንትን የውጭ መምሪያ ውስጥ የሚሰራው የደህንነት አካሉ ሸዊት የሚባለው የጌታቸው ሰፋ ምስል መጥቶ ጋልቧት ምን ብሎ ያስወለደ መጨረሻ ላይ አንተ ልጅ ነች ብላ ልጁን አቅፋ የምትቀመጥ። ኢሳያስ ወልደ ጊዮርጊስን ይኸው የደህንነት ምክትል የነበረው ይኸው እስቲ እሱን ማነው ልጅን ያስወለደው? ያንተ ሹፌር የነበረ ያንተ ሹፌር ያ ከሱ የወለደች እናናቅህም እንዴ እናንተ ወራዶች አናቅህም። እስቲ ደብረ ጽዮንን እስቲ ጌታቸው ረዳኤ አስረግዟት ምን ብሏት ሶስት ጊዜ ያስወረዳት እያወቀ ምን እያለ ከዛ በኋላ እንደ gift የሰጠው ጌታቸው ረዳ ተጨማልቆባት ለሶስት ለአራት የዳማ ምን ብሎ ከነሱ ጋር መጨረሻ ላይ ለደብረ ጽዮን ምስ አድርጎ የሸጠላት። አናቅህም እንደኛ አናቅሃችሁም እናንተ ወራዶች። እናንተ ማለት እኮ ለነገሩ ይኸውልህ ጥንቦች ከአድዋ ውስጥ የወጣ ጥንብ ጥንብ እናንተ እኮ ንገሩን ካላችሁ ባንዳ የባንዳ ልጆች እናንተ ናችሁ እኛን እንትን የምትሉት። እኛ ኢትዮጵያኖች እኛን እናንተ ናችሁ ስብዕናችንን የምትነኩት። እናንተ ናችሁ ኢትዮጵያነታችን የምታዋርዱት። እኛ እናንተ አቅሙም ሞራሉም የላችሁ። የእናንተ ሞራል የእናንተ መረጃ እጃችን ላይ አለ። ሂዱና ግቡና እስቲ ጌታቸው ረዳ ከደብረ ጽዮን አሁን የገባት ጋር ሂዶ ምን ሲደራረግ እንደነበር እንዴት በምን አይነት ሀሺሽ ለሶስት ለአራት የዳማ ሲጫወቱበት እንደነበር ፎቶ እኮ አለ። አናቅም። በምን አይነት ሀሺሽ በምን አይነት አቅሟት ምን ብሏት የዳማ ሲጫወቱብን እናውቃለን። እኛ እኮ ሴት ልጆቻችን እዚህ ላይ አለው ብለን እኮ ነው ማንናገረው። የእናንተን ገበና ማናገረው ህፃናቶች አሉ ምናምን ብለን ነው። ንገሩን ካላችሁ እኮ እነግራችኋለን፣ እነግራችኋለን። ምንም ማስቀረት እኮ አያስፈልግም። ሴት ልጆች እና ህፃናቶች እዚህ ላይ ተቀምጦ ስለሚያዩ ይቅርብን ብለን ነው።
ገባ? እንደዚህ ይቅርብን ብለን ነው እንጂ እናንተ ይኸውልህ እኛ ላይ ለማስገደል፣ ለመጨፍጨፍ፣ እኛን ለማረስ ስትነሱ እናንተ እንደዚህ አድርገን መንገር አይቀርም። የእናንተ ስብዕና እየነገር እናንተን አረፋ ማስደፋት አላቃተንም። ገባ? አቅቶን አይደለም። ገባ? አቅቶን አይደለም። እያንዳንድ ትግሬ የሆንክ ይሄን ስብዕና እየሰማ አንገትህን እንደዚህ አቀርቅረህ ነው የምትሄደው። እስቲ ግባና ስማ፣ እስቲ ንገረኛ። እስቲ እንደቅድሙ ጋላ በለኝ እስቲ አሁን ወንድ እናት የወለደች ጋላ በል እስቲ አሁን ግባና እስቲ በላ። እኔ ጋላዬ አባቴ ቅድመ አያቴ ነው። የአንድ አባት ስም ነው። አሁን በስድብ የምትጠቀምበት ንገረኛ፣ እነግርሃለሁ። እንዲህ አስታጥቅሃለሁ። እንደዚህ አስታጥቃ እንዲህ እንደ ይኸውልህ እንደዚህ ነው ማጠጣ። ይኸውልህ እንደዚህ እንደ ይኸውልህ እንደ ኮካ እንዲህ እያራገፍኩ እንዲህ አረፋ አስደፍቃለሁ። ደግሞ እናንተ ሰው ናችሁ እንዴ? ሰው ናችሁ እንዴ? ንገሩን ትላላችሁ። እኛን ለማሳወጅ፣ እኛን ለመግደል አዋጅ እያወጃችሁብን እኛን ንገሩን ትላላችሁ። እኛን እናንተ ማለት እኮ ሲጀመር ስብዕና የላችሁም። እናንተ እኮ የአክስት ልጅ የምታገባ ነህ እኮ። ትግሬ ማለት ለሀብት ብሎ የአክስት ልጅ የሚያገባ፣ እናንተ እኮ እንደዚህ ናችሁ። እስቲ እርስ በራስ ማን ማንን አገባ? ማን ማንን አገባ? ማን ነው ብርሃነ ገብረ ክርስቶስ እህት? ብርሃነ ገብረ ክርስቶስ እህት ማን ነው ያገባው? ንገረኛ፣ ንገሩኝ እስቲ። እናንተ እርስ በራስ የተጋባችሁ ናችሁ እኮ። እርስ በራስ ዘመዳሞቹን የተጋባህ ከሆነ ንገረን ካልክ እኮ ይኸውልህ ፍርጥርጥርጥ አድርገን እነግርሃለን። ወራዶች፣ ገና እኮ አንተ እኮ ገና ይኸውልህ ሲጀምር ሚስት መቀማማት ለእናንተ ትልቅ ክብር፣ እንደ ክብር የምትቆጥሩት። አንተ የእከሌ ሚስት ከሆነች እኔ እሷን እንደዚህ ነው እኮ የምትወራረዱት። ሰው እኮ ያው እንደ አንተ በቁማር የምትወራረዱት የሰው ሚስት በመወንተን በማለት በመቀማማት ይሄንን እኮ ነው እናንተ ስብዕና። እናንተ እኮ ማለት በወሲብ ኢንተርኔት ለእናንተ ይኸውልህ ኢንተርኔት ለሰው ልጅ እንደዚህ ክፍት ይኸውልህ ኢንተርኔት ለእናንተ ማለት የወሲብ search ማድረጊያ ነው። በቃ ከዚህ ውጭ ምን አባት ታውቃለህ? ለነገሩ የአንድ የአድዋ ባንዳ ሆነ ከዚህ ውጭ ምን አባት ያውቃል? ምን አባት ታውቃለህ? ፓን አፍሪካን ምናምን መስርተናል። ፓን አፍሪካ ምናምን መሰረትክ ምናምን አድዋ ላይ ምናምን፣ አቤት ፓን አፍሪካ ለኛ ኢትዮጵያ። አዎ ምድሪቷ የኛ ነች። አዎ ትግሬ ይኸውልህ ትግሬ የሚባለው የመጣው ከ1527 ጀምሮ ከዘር ነገዱ ከየመን ነው የመጣው። ከየመን ነው የመጣችሁት። እሄዳለሁ ካልክ ጫማህን አበር እንደዚህ እያራገምን ጠብ እርግፍ እያልን ወደ የመን እወስዳለሁ እንጂ ከዚህ በኋላ ፓን አፍሪካ ይመስረትም ምንም ይበልም ኢትዮጵያ ምድር ላይ ነው የተመሰረተው። እናንተ ለመገንጠል ብትመሰረትም አትገነጠልም። እናት ሀገሬን ይዘህ እናት ሀገሬን መሬት ይዘህ አትገነጠልም። አንተ ትገነጠላታለህ። ያንተ ሰበንዶር ጫማህን ለሁለት ሰንጥቀን እንገነጥልልሃለን። ልክ ነው። ሰበንዶር ጫማ አለ። ሰበንዶር ጫማ ታውቋለህ? ሰባት ቦታ የተከፈተ ሸበጥህ ማለት ነው። ሸበጥህ ማለት ነው። ያንን ለሁለት እንከፍልልሃለን። ትክክል ነው። እሱን ከፍለህ ትሄዳለህ። ከፍለህ የምትሄደው ደግሞ የት ጋር ነው ታውቃለህ? ወደ የመን ትሄዳለህ ማለት ነው። ምክንያቱም መሬቱ አንተ የመጣው ትግሬ የተባለ በቀን ሰራተኛነት ቀን ሰራተኛ የሚባለው በዛ ጊዜ ትግሬ ነው የሚባለው። ትግሬ የሚባለው ታሪክ አላችሁ? የጻፈ አላችሁ? አላችሁ ወይ? በዛን ጊዜ ትግሬ የሚባል ያውላ አክሱም ሲሰራ ትግሬ የሚባል ጽሁፍ አለ ወይ? ንገረኝ እስቲ። ትግሬ የሚባል ቅርጽ አላችሁ ወይ? የእናንተ እውነት ከሆነ ትግሬ የሚባል ቅርጽ አላችሁ? ውሾች አናቅህም። ዛሬ ቦነስ ቀንቶ ዛሬ አሜሪካኖች እንደምንም ከኋላ እየነዱ አምጥቶ አስገብቶ ምን ብሎ ዛሬ እኛ ላይ እኛን ሁሉ ላይ አዋጅ የመግድያ አዋጅ ምናምን እናውቃለን እኮ። ለምንድን ነው ኮከቡን ያስቀመጥከው? ለምንድን ነው ኮከቡን ያስቀመጥከው አዋጁ ሰዓት ላይ? ለምን? ምንድን ነው ምስጢሩ? ኮከቡን ለማስቀመጥ ያለ ባንዲራ ለምን ያስቀመጥክ? በግልጽ ማለት ነው። እኔ የ666 አዋጅ ልገብር ነው። ኮከቡ ለብቻው እንትን ያለው ያለ ባንዲራ ማለት ነው። ያለ ባንዲራ ያወጃችሁት ለዚህ ነው። ለዚህ ነው። ከዚህ ውጭ ምን ለምንድን ነው ያወጅከው? እስቲ ንገረን እስቲ ምን አድርገህ ነው ያወጅከው? ኮከቡ ላይ ኮከቡ ለብቻ ለምንድን ነው አዋጁ የታወጀው? ምንድን ነው ምስጢሩ?
ለምንድን ነው ባንዲራ ከባንዲራ በስተጀርባ ነው ሁሌ ከባንዲራ በስተጀርባ ጋር አያይዛችሁ ነው? ለምንድን ነው እንደዚህ አድርጋችሁ ያወጃጁት? እስቲ ንገሩን። እስቲ ይሄን ጥያቄ የሚመልስልኛል? የሚመልስልኛል? እንደዚህ አድርገህ ኮከቡን ብቻ ላይ፣ ኮከቡ ብቻ ላይ ይኸው እዚህ ጋር ፋና ነው እንግዲህ ያለው፣ ፋና ነው ያለው። ይኸውና ይሄ መግለጫ ላይ ኮከቡ ብቻ ነው ያለው። ይሄ ኮከብ እንግዲህ የ666 የሰይጣን ምልክት ነው። ምንድነው እዚህ አዋጅ ላይ ኮከቡን ብቻ ማስቀመጥ? እንግዲህ 93 ቁጥር፣ አዋጁ ቁጥር 93 የግድያ ነው፣ የአውሬው ደም መገበሪያ ነው። ይሄ ኮከብ ደግሞ ማለት ቁጭ አድርጎ ወጥቶላል፣ ነግረናል። የሰይጣን ነው እንዳለ ቁጥሮቹ ምናምን ሁሉ ቆጥረን ሰተናል። 36 ናቸው ቁጥሮቹ እዛ ላይ የሚገኙት። እያንዳንዱ ኮርና ምናምን ተደምሮ ምን ብለው 36 ነው። 36 ሁሌ 3 ቁጥር ሁሌ ከጎኗ ያለችውን ትዛዛለች። 6 6 ህንጻ ማለት ነው። 666 ነው። ሌላ ነገር የለውም። ይሄን ኮከብ ለምን ለብቻ ተጠቀምካችሁ? 26 ዓመት ሙሉ ይሄን ኮከብ ተጠቅማችሁ አታውቁም። አንድም ቀን ይሄን ኮከብ አንድም ቀን ለብቻ ተጠቅማችሁ አታውቁም። አሁን በምን አይነት ድፍረት ነው የተጠቀማችሁ? አለ። አይ ቶሎሳ ኢብሳ ማጋለጥ እያጋለጠ ስለሆነ መገላለጣችን ከቀረ በቃ አንድ ላይ ውጪ ላይ እናወጣ ነው። አዎ ምን ችግር አለው? ውጪ ላይ አውጡት። ይኸው እኔ ማስወጥቻቸዋለሁ። ወንድ ነኝ፣ ወንድ ነኝ፣ ይኸው ወንድ ነኝ። ይኸው ልንገራት፣ አረፋ እያስደፈቅኩም ቢሆን እያስወጣው ነው ያለው። ማንነትህን እያስወጣው ነው ያለው። ገባ? ወንድ ነኝ። 26 ዓመት ብሎ ይሄን ብቻ ኮከቡን አውጥተህ አታውቅም። በዚህ አዋጅ መሰረት ይሄን ኮከብ ነው ያወጣው። ገባ? ይሄን አለ እኔ ስነግርህ ማለት ነው። ስነግርህ ከእናንተ ጋር ነው እየተከፋለምኩ ያለሁት። ያንን ስለው አውጥተህ ዘረገፍከው። ፓርላመንቱንም ቁጥር እኮ ነግረነዋል። ሁሉንም ሁሉንም እያንዳንዳችሁ የግድያ የምናምን የምታት የዚህ እናውቃለን። እንኳን ሌላ አይደለም እኮ ቁጥሮቹ ለመግባት አይደለም። ወያኔ የሚባለው አንድ ይኸውልህ ትንሽ ክፍተት አድርጋበት ወደ ላይ በቆማ ስታቀባ 6 ቁጥር ነች። ያ በተፈጥሮዋ ወደ ላይ ስታቀባ 6 ቁጥር ነች። ነ ደግሞ በተፈጥሮዋ እንዳለ በቆማ ስታስቀምጣት 6 ነች። እና ምን አባክ ነው እንትንም ወያኔ ብለህ እንኳን ዛሬ እንዳትናገር አድርጌሃለሁ። ዛሬ አንድ የትግራይ ልጅ ሆነ እኔ ወያኔ ነኝ የተነቀስከውላ እዚህ ጀርባ ላይ ወያኔ ነኝ ብለህ የተነቀስከውላ ዛሬ ማለት ነው በእንዲህ እንድትፍቀው አድርጌሃለሁ። ወንድ ነኝ። ይሄን ያህል አሸማቅሃለሁ። ሳሸማቅቅ ይኸውልህ መረጃ አስቀምጬ ነው። ገባ? ሳሸማቅቅ እንዲህ አድርጌ ራስህ ማለት ነው ትግሬ ነኝ ብለህ ስትሄደው እኔ ወያኔ ነኝ ስትለው አሸማቅቄ ይኸውልህ እንዲህ እንደ ሳሰሪ አስደፍቼ ነው ቁጭ ያደረኩ። ታውቀዋለህ። ይሄን ያህል እንደውም ንገረኝ ካልክ እኔ ስለ ራሴ መናገር አልፈልግም እንጂ እንደዚህ እንደ ሳሰሪ ዳረኩ አውቀዋለሁ። ለምን የማመጣው ነገር በጣም አደገኛ ነገር ነው የማመጣብህ። ገባ? ይሄን ያህል አረፋ አስደፍቀሃለሁ። ዛሬ ከኛ ጋር በአንድነት 26 ዓመት ሙሉ አድዋ ድል በዓልን አይከበርም ብለህ ምን ስትል የነበርከው ዛሬ በምን አይነት ሂሳብ ነው? በምን አይነት ሂሳብ? በምን አይነት እኛ ሰናቅም እኛ አመነዝርም አይባንን ይባንንብኛል ብለህ አታስብም? ይባንናል ዛሬ እንዴት ፈቀድንላቸው ብለህ አታስብም? በግርግሬ ሰዓት እንደምንም ብዬ አየ ጀግናዎቹ ግን ዛሬ ጉድ አደረጉ። አድዋ በዓል ስትፈቅድላቸው የአዲስ አበባ ወጣቶች ዛሬ ማለት ነው exercise አደረጉብህ። ሰይ ደስ ነው ያለኝ። ገባ? ትግሉ እንደሚቀጥል አሳየ ማለት ነው። ትግሉ እንደሚቀጥል ቁጭ ብድግ አሳየ። የአድዋ ድል በዓል አክብሩ ብለህ ስትለቃቸው ጀግኖቹ ምን አደረጉብህ? አክብሩ አልከን፣ አዎ ምንም ችግር የለውም አለ። ጥይት የለም፣ ለማንኛውም ጥይት የለም አይደል? አዎ ዛሬ አክብሩ አልካ፣ አዎ በቃ በዚህ ድል መሰረት ይሄ እንጠቀም አሉ የአዲስ አበባ ወጣቶች። ምንድን ነው ያደረጉት? ቀጥታ ወጡልና ህዝባዊ አመፁን ቁጭ ብድግ ብለው ማለት ነው አመፁን አከበሩልህ ማለት ነው። እስቲ ስማቸው አረፋ እየደፈቁ የምኒልክ አደባባይ፣ የምኒልክ አደባባይ ላይ ልብ ብለህ ስማ።
እናት ኢትዮጵያ የተረፈሽው ደም
አስገባኝ የሚል አንድ ትግሬ ልጅ አየሁ። እስቲ መንበረ ገብሬ፣ መንበረ ገብሬ፣ እስቲ እናትህ ይኸውልህ፣ አንተ እውነት ይኸውልህ ሱሪ ከታጠቅ፣ አንተ እውነት ወንድ ልጅ ከሆንክ ሱሪ ከታጠቅ ቪዲዮ ላይ ግባ። ገባ? እኔ ትግሬ ሽንታም እንደሆነ ነው የማውቀው። ትግሬ ፈሪ እንጂ አንድ ቀን ፊቱን አሳይቶ ትግሬ በድፍረት ወጥቶ የሚናገር ትግሬ ካለ አሁኑኑ ፌስቡኬን ዘግቼ እወጣለሁ። አሁኑኑ ፌስቡኬን ዘግቼ እወጣለሁ። እኔ አሁኑኑ በቃ አንተን እንደው በወንድ ከሆንክ እናትህ ይኸውልህ እናትህ 9 ወር ሙሉ እ ብላ ከወለደች፣ እ ብላ ከወለደች፣ እናንተ እበት እናንተ ታራችሁ እንጂ ተወለዳችሁ እንዴ? አየው እኛ ይኸውልህ እየሰማኝ ነው። እኛ የኢትዮጵያ ልጆች ለመሞት ወደኋላ ማንመለስ፣ ሞትን የማንፈራ፣ ህዝባዊ አመፅን እየነገርን እየቀሰቅበት ከእናንተ እጅ መሳሪያ ተቀብለን አረፋ ልናስደፍቅና መሬት ለመሬት ልንጎትት ወደኋላ ቆርጠን የተነሳ ልጅ ነው። እስቲ ግባ ግባ፣ እስቲ ቪዲዮን ባይታልካ እናትህ 9 ወር ሙሉ እ ብላ ከወለደች፣ አንተ ትግሬን አለው እ ብላ ከወለደች ግባ እስቲ ያሳየና ወንድ እናትህ ከወለደች ግባ በቪዲዮ። የለማ አንተ ወንድ ነህ? ትግሬ ወንድ ነው እንዴ? እኔ ትግሬ ወንድ ከሆነማ በቃ እኔ እግዚአብሔርን በጣም በቃ እሽምቅቅቅ ይላል። አለ ወንድ አለ ግባ። ይኸው እስቲ እንጠብቅ። እስቲ እናትህ ወለደች፣ እስቲ ወንድ እንጠብቅ። ወንድ አለ ወይ? ሱሪ የታጠቀ አለ? እስቲ እንግባ፣ እስቲ እንጠብቀው። እስቲ አንድ ሁለት ደቂቃ እግዚአብሔርን አስገባኝ። ኧረ comment ላይ በለው እስቲ ቢኒያም አንተ ጋላ የምትለው እስቲ ግባ፣ እስቲ ግባ፣ እስቲ ቢኒያም፣ እስቲ አንተ የሴተኛ አዳሪ ልጅ ግባ እስቲ። እኔ ጋላ ነኝ አለ። አዎ እኔ በአባቴ በቅድመ አያቴ ነው የምጠራው። አንተ ግን የሴተኛ አዳሪ ልጅ ነህ። ግባ እስቲ። አባትህን በዛው ትነግረናለህ። አባትህ ማን እንደሆነ አባትህን በዛው ትነግረናለህ። ሞሶሊኒ ነው ወይስ እንቁላል እየሸጠ ነው የተወላለዱ የመጡ ናቸው? ሞሶሊኒ ነው ግራዚያኒ ነው? በዛው ትነግረናለህ። ግባ እስቲ። አይ ወይኔ ወይኔ፣ ኧረ ተው እናንተ ማን ጋር ነው የምትታገለው አላወቃችሁም ማለት ነው። ቶሎሳ ጋር እኮ ነው የመጣችሁት። ቶሎሳ ኢብሳ ማለት በጣም የመጨረሻ አረፋ የሚያስደፍቀ ይኸውልህ፣ እርግጥም ይኸውልህ ያ ራሱ ማለት ነው እርኩስነትህን የሚያስወጣ አታውቁታላችሁ እኮ እኔ ጋር እንደማይጋፈጥ የሚጋፈጥ የለም። ሌላ ቢሆን ተሯሩጠህ ምን ብለህ ተሰባብረህ ትትላለህ። እኔ ጋር ትሞክረኛለህ። እኔን ለማንኛውም አላወቃችሁኝም ወይስ ምንድን ነው እሱ? አልተዋወቅንም ማለት እስቲ ግቡ እስቲ 2 ደቂቃ እስቲ አሁንም 2 ደቂቃ እንጠብቃችሁ። ወንድ እናት የወለደች ትግሬ እስቲ አስገባኝ ስትል የነበርከው እስቲ ግባ እስቲ አለ እስቲ በአይናችን እስቲ አንዴ ተከታተሉልኝ እስቲ አለ ወንድ አለ እስቲ አሁን እንትን አላችኋል። አስገባኝ ግቡ አስገባኝ አስገባኝ ስትል እስቲ በለዋ የለም አሁን ጠፋችሁ አይደል? አየህ እንደዚህ ነው እንግዲህ ገባ እንደዚህ ነኝ። አዎ እኔ ጋላዬ የቅድመ አያቴ አባት እንጂ ስድብ አይደለም። አንተ ግን በሴተኛ አዳሪ ከሙሶሎኒ ከግራዚያኒ ከነዛ ምናምን የተወለድክ የመጣ እንትን ያልክ ነህ። ዲቃላ የዲቃላ ልጅ ደግሞ ትነግረናለህ እንዴ? ከየመን የመጣ ከየመን እኛን ቆጥረን እናውቃለን እኮ ንገረን ካልክማ በጣም ብዙ ነገር ነው የምነግርህ። ስለዚህ ይሄንን ነው የምነግርህ ወዳጄ። እስቲ ትንሽ ረጋ በሉ፣ በደንብ እንረጋጋ። ስለዚህ አሁን ይኸውላችሁ አሁን ወደ ህዝባዊ አመጻችን ስበካ ነው የምንገባው። ህዝባዊ አመጽ ነው። አሁን ቀጥታ ወደ ህዝባዊ አመጻችን ነው የምንሄደው። ሰዓት አናባክልም። አይገባም እንዴ መቼ ይገባል? እግዚአብሔርን አይገባም። ስለዚህ ማለት ነው ህዝባዊ አመጻችን ነው የምንገባው እኛ። ህዝባዊ አመጻችን ላይ መስፈርቱን ብቻ ቁጥሮቹን ብቻ እንዳለ አይደለም ማሰማችሁ፣ ቁጥሮቹን ብቻ ነው የምጠራላችሁ። ቁጥሮቹ ብቻ እንድጠራ ነው የማደርገው።